ከሚያፈቅራት ሚስቱ ባገኛቸው ልጆቹ ዓለም ሙሉ ሆናለታለች። እኔም ለእሱ ደስታ ኖሬለታለሁ። ከኔ የሚፈልገው እንዳይጎልበት ራሴን ስሰጠው ኖሬያለሁ። በዚህ ሁሉ ዓመታት ግን ከሱ የምቀበለው አንዳች ነገር አልነበረኝም። አንዳች ነገር።
ምንድን ነው ከሱ የምትቀበዩ?
በምላሹ ወስዶ ምንም ነገር አልነበረኝማ። ፍቅር መስጠት ብቻ ነው እንዳትለኝ። መኮንን የእሱን አይምሮ የእሱን ጭንቅላት ለመጠበቅ እንደምኖርለት እንኳን አያውቅም።
እንዴት ነው እሱ የማያውቀው?
ነገርኩህ እኮ ተካ። እሱ ከሚያፈቅራት ሚስቱ ጋር ስለሚኖር ደስተኛ ነው።
አንቺስ ከምትወጂው ባልሽ ጋር አይደለ እንዴ የምትኖሪው?
አዎ አዎ፣ ለ15 ዓመታት ሚስቱ ሆኜለታለሁ። በሱ ደስታ ውስጥ ራሴን ስፈልግ ታምኜለታለሁ። እኔ ከእሱ ጋር መኖር ብቻ ደስታ ስለሚሰጠው ኖሬለታለሁ። አዎ።
ቆይ ሉሊት፣ ያጎደለብሽ ነገር አለ?
ተካ ነገርኩ። መኮንን ጥሩ ባሌ መሆኑን ደጋግሜ ነግሬዋለሁ። እኔም ጥሩ ሚስቱ ነኝ። ግን ተላልፈናል። አያውቀኝም ባሌ። በእነዚህ ሁሉ ዓመታት ያሳለፍኩት ህመሜ፣ ስቃዬ ይገባሃል? የከፈልኩት ያለውን ዋጋ ትረዳዋለህ?
ምን አይነት ዋጋ?
እንዴት ነው የሚባለው? እንዴት ነው የሚነገረው? መኮንንን ተገድጄ ነው ያገባሁት። አላፈቅረውም።
ሉሊት፣ የምትነግሪኝ ነገር በህልሜ አይደለም።
በሆነልኝና ከዚህ ሲኦል በወጣሁ። ብዙ ጊዜ በህልሜ እንዲሆን ጸልያለሁ፣ ግን መራራ እውነት ነው። መራራ እውነት አልቋቋመው መራራ።
ታዲያ ለምን ነገርሽኝ? ምን እንዳደርግ?
መፍትሄ የሌለው ነገር የለህም ብለኸኝ እንደነበር አትርሳ።
እንደዚህ አይነት ነገር ይገጥመኛል ብዬ በጭራሽ አላሰብኩም።
ግን ሆነ፣ በቃ ሆነ። ሞከርኩ ሞከርኩ፣ ታገልኩ፣ አቃተኝ። እሺ ምን ልሁን? ምን ልሁን?
መኮንን እኮ ከአንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም፣ ህይወት የለውም።
አውቃለሁ አውቃለሁ። አየህ፣ ገና ዛሬ ስለሰማው መቋቋም አቃት አይደለም? እኔ ግን ለዓመታት ተሸክሜው የኖርኩት ህመሜ ስቃይ ነው። ለዚህ ነበር የሰው ዳኝነት እንዳሰጠኛል።
እና ምን ልርዳሽ ሉሊት? ምን ልበልሽ? ሚስትህ አትወድህም፣ አታፈቅርህም። እስከ ዛሬ ድረስ አብራህ የኖረችው በይሉኝታ ነውና ተዋት ልበለው? ተለያዩ ብዬ የህይወቱን ብርሃን ላጨልምበት?
አያሳዝንም? እሺ እኔስ ምን ልሁን? ልበድ? ጨርቄን ብትንትን አድርጌ በአደባባይ ላይ እየዞርኩኝ ከማላፈቅረው ሰው ጋር ነው የምኖረው ብዬ ላውጅ? ንገረኝ፣ እኔስ ምን ልሁን? እኔስ አላሳዝንም?
ምን እንደምልሽ አላውቅም ሉሊት። ቢያንስ አሁን የነገርሽኝን ነገር በደንብ ላላምጠውና የሆነ ውሳኔ ላይ ልድረስ።
ስደርስ ግን በአንድ ነገር እርግጠኛ ሁን። በየትኛውም አስገዳጅ ሁኔታ ውስጥ ሆኖ አብሬው ብኖርም ባላፈቅረውም ህይወቴን ገብሬለት ግን እየኖርኩ ነው።
አሁን እንደወጣ ትፈቅጅልኛለሽ?